በርካታ የሆኑ አረመኔ ወንዶች አንዲት ምስኪን ልጅ ላይ አረመኔያዊ ድርጊታቸውን ፈጽመው ማምለጥ የሚችሉ ቢመስላቸውም ነገር ግን ሊያድናት የሚመጣውን ሰው ማንነት አላወቁም ነበር። ይህችን ልጅ ሊታደግ የሚመጣው ሰው ማንነት ልትገምቱት ከምትችሉት በላይ ሊያስደንቃቸው የሚችል ነው። ይህ ታሪክ የተፈጸመው በውቧ የጣሊያን ከተማ በኮንሴዛ ውስጥ ነበር። አንቶኔላ በቅርቡ 14 ዓመቷን የያዘች ውብና ጠንካራ ልጃገረድ ስትሆን ኑሯንም ያደረገችው ከሴት አያቷ ጋር ነበር። በሚያሳዝን ሁኔታ ገና በለጋ ዕድሜዋ እናትና አባቷን በመኪና አደጋ በማጣቷ አያቷ ከእርሷ ጋር እንድትኖርና እንደ ልጇ አድርጋ ለማሳደግ ፈቃደኛ ነበረች። እንደ መታደል ሆኖ አያቷ ከዚህ በፊት ሶስት ሴት ልጆችን ያሳደጉ በመሆናቸው ስለ ሴት ልጅ አስተዳደግ ጠንቅቀው የሚያውቁ ሴት ነበሩ። ምንም እንኳን ሌሎች ልጆች ወላጆቻቸውን የማጣት ስቃይ ሕይወታቸውን ሙሉ የሚከተላቸው ቢሆንም አንቶኔላ ግን ከህመሙ ለመላቀቅ ፈጣን ነበረች። በዚች ትንሽ እድሜዋ ዝምተኛ፣ ጨዋና ንቁ ልጅ የነበረች ሲሆን እያደገች በመጣችም ቁጥር ውብ፣ ተግባቢና ጥሩ ልብ ያላት ሴት መሆን ጀመረች። አንቶኔላ ትኖርበት የነበረው አካባቢ ከሌላው አንጻር ጸጥ ያለ ቢሆንም ተግባቢና ጥሩ በሆኑ ሰዎች የተሞላ ነበር። ከተማው በትላልቅ ዛፎችና ጫካዎች የተከበበ በመሆኑ ለሚመለከተው ሰው ተፈጥሯዊነትን በእጅጉ የሚያንጸባርቅ ነው። ምንም እንኳን ጫካው ውብ ቢሆንም ነገር ግን የኮሴንዛ ነዋሪዎች በጫካው ውስጥ ሊኖሩ ከሚችሉ አስፈሪ አውሬዎች ዘወትር ራሳቸውን ይጠብቁ ነበር። በአካባቢው ወደ ጫካው ሄደው ደብዛቸው ጠፍቶ እስካሁን ስላልተመለሱ ሰዎች በስፋት በመወራቱ ምክንያት አንቶኔላን ጨምሮ በአካባቢው ያሉ ሕጻናት በሙሉ እድሜ ልካቸውን ያሳለፉት ወደዚያ ጫካ እንዳይገቡ የሚሰጣቸውን ማስጠንቀቂያ በመስማት ነበር። ምንም እንኳን ስጋት ቢጋረጥበትም አንቶኔላ እንዴት እንደሆነ በማታውቀው ምክንያት ያ ጫካ ይስባት ነበር። በዚያ ተቀምጦ የዱር ሕይወትን ማድነቅ ዘወትር የሚያስደስታት ሲሆን በዚሁም የተነሳ አጎቷ ከላይ ሆና በመቀመጥ የጫካውን ውበት ልታደንቅበት የምትችልበትን የዛፍ ቤት ሰርቶላት ነበር። ሴት አያቷም ልጃቸውን በየዕለቱ በማስጠንቀቅ አንድ ቀን ወደዚያ ጫካ ሄዳ አደጋ ሊደርስባት እንደሚችል ስጋት ቢገባቸውም ነገር ግን አንቶኔላ ግዴለሽና የአያቷን ትዕዛዝ የምትጥስ ልጅ አልነበረችም። ከዕለታት አንድ ቀን አንቶኔላ ከትምህርት ቤቷ በመመለስ ላይ ሳለች ከዚህ በፊት በምትጠቀመው መንገድ ከመጓዝ ይልቅ በጫካ ውስጥ ቀጥታ ወደ ከተማ የሚያስወጣውን መንገድ ለመጠቀም ወሰነች። ምንም እንኳን መንገዱ እግር የማይበዛበትና ጸጥ ያለ ቢሆንም የተፈጥሮ አድናቂ የሆነችው አንቶኔላ ግን ጸጥታውን እያጣጣመችና ሽኮኮዎች ከዛፍ ዛፍ ሲዘሉ እየተመለከተች ጉዞዋን ቀጠለች። ነገር ግን በድንገት ልብ ቀጥ የሚያደርግ የለቅሶ ድምፅ ብዙ ከማይርቅ አቅጣጫ ሰማች። አንቶኔላ ድምፁ የተኩላ እንደሆነ በማወቅ ወዲያውኑ ለመሸሽ ብትሞክርም አንዳች የማወቅ ጉጉት ከመሮጥ አስቆማት። አንቶኔላ ለቅሶ እንዳሰበችውም ያን ያክል የሚያስፈራም ሆነ የሚያስደነግጥ ባለመሆኑ ምክንያት ምናልባት አንድ እንስሳ በህመም ወይንም በአደጋ ውስጥ ሆኖ ይሆናል የሚል ጥርጣሬ አደረባት። ምናልባትም ወደ ጫካው እጅጉን ርቃ ካልተጓዘች ሚስጥሩን መግለጽና እንስሳውን መርዳት ትችል ይሆናል። ወደ ዛፎቹ ጋርም በጥንቃቄ ስትራመድ ከቆየች በኋላ በድንገት በመሬቱ ላይ ተንጋሎ የተኛ እንስሳ ተመለከተች። አንቶኔላ የተመለከተችውን እንስሳ ምንነት ያላወቀች ቢሆንም እየቀረበች በመጣች ቁጥር ግን እንስሳው ተኩላ መሆኑን በመረዳቷ ደሟ በድንጋጤ ሲቀዘቅዝ ይታወቃት ነበር። ከልጅነቷ ጀምሮ ተኩላዎች ምን ያህል አደገኛ እንደሆኑና በማንኛውም ሰዓት ሊያጠቃት ቢፈልግ እንደሚችል ብታውቅም ነገር ግን በእይታዋ ውስጥ የገባው አንዳች ነገር እግሮቿን ከመሄድ ከለከሏት። ሁለት የተኩላ ግልገሎች እናታቸው ከፍልሚያ በኋላ ወድቃ የተኛች ሲሆን እነዚህ ግልገሎችም ከእናታቸው ስር ተሸጉጠዋል። እናት ተኩላ በሰውነቷ የተለያየ ክፍል ላይ ቁስሎች የሚታዩ ሲሆን አንድ ከእርሷ ከሚገዝፍ እንስሳ ጋር ተፋልማ እንደነበረ ያስታውቅ ነበር። ልጆቿን ለመጠበቅ ስትል ስትፋለም የነበረችው እናት ተኩላም በሰውነቷ ላይ ካሉት ቁስሎች የተነሳ ሕይወቷ ሊያልፍ እያጣጣረች ነበር። በዝግታ እናት ተኩላ መተንፈስ ስታቆምም አንቶኔላ ብቻቸውን ሆነው በፍርሃት እየተርበተበቱ ወደ ነበሩት ግልገሎች ተጠጋች። እንደመታደል ሆኖ ግልገሎቹ አንቶኔላን በፍርሃት ከመሸሽ ይልቅ ልትረዳቸው እንጂ ልትጎዳቸው እንዳልመጣች ተረድተው ነበር። አንቶኔላም ወደ ቦርሳዋ እጇን በመስደድ ከምሳዋ ያተረፈችውን ምግብ ስትወረውርላቸው ግልገሎቹም ያለ አንዳች ማቅማማት የተሰጣቸውን ምግብ መመገብ ጀመሩ። ግልገሎቹም በመመገብ ላይ ሳሉ አንቶኔላ እጇን ወደ ሞተችው እናታቸው በማሳረፍ በሕይወት እስካለች ድረስ ግልገሎቿን እንደምትንከባከብላትና በቻለችው አቅም ምግብ እንደምታመጣላቸው ቃል ገባችላት። ነገር ግን አንቶኔላ እነዚህን ግልገሎች ወደ ቤቷ የምትወስድበት ምንም አይነት እድል አይኖርም።
እነዚህ ግልገሎች ወደ ቤቷ ከወሰደች የአካባቢው ሰዎች ከለመዱት አኗኗር ውጪ ከመሆኑ በተጨማሪ ለአያቷ ወደዚያ ጫካ እንደማትገባ የገባችላትን ቃል ማፍረስም ጭምር እንደሆነ ጠንቅቃ ታውቃለች። ነገር ግን አንቶኔላ እነዚህ ግልገሎች ያለ እናታቸው ጥበቃ በዚያ ጫካ ውስጥ ይሞታሉ የሚል ስጋት ይዟታል። በዚህም መካከል አንድ ሀሳብ ብልጭ አለላት። አንቶኔላ ግልገሎቹን አጎቷ ወደ ሰራላት የዛፍ ቤት ይዛ ለመሄድ ወሰነች። ቤቱ ስጋት የሌለበት በመሆኑ ለእሷም በየጊዜው እየመጣች ለማየት አመቺ የሚሆንላት ሲሆን በዚያን ምሽትም ግልገሎቹን ወደ ዛፉ ቤት መውሰድ አብራቸው ስትጫወት አመሸች። ከዚህ በኋላም እንደ ጓደኛ ልታያቸው የወሰነችው አንቶኔላ ስማቸውን ሮሙለስና ሬመስ በማለት ሰየመቻቸው። ከዚያን ጊዜ ጀምሮ አንቶኔላ በየጊዜው ከእንቅልፏ በተነሳች ቁጥር የምታስበው ስለ አንድ ጉዳይ ብቻ መሆን ጀመረ። በየጊዜውም ወደ ቤታቸው በመሄድ የምትመግባቸው ግልገሎች ደስተኛና ጠንካራ ሆነው ማደግ ጀመሩ። ወራቶች እያለፉ በሄዱ ቁጥርም አንቶኔላ እየሰማች ያደገችውን የእነዚህ እንስሳቶች አደገኝነት በመተው ጓደኞቿ እንደሆኑና እጅግ ደስ የሚሉ ፍጥረቶች እንደሆኑ ማመን ጀመረች። ተኩላዎቹም ቢሆኑ እጅግ ተግባቢና ደስተኛ የነበሩ ሲሆን ከአንቶኔላ ጋር ሲሆኑ እንደ ተኩላ መሆናቸውን ትተው እንደ ውሻ ይላፏትና ያጫውቷት ነበር። በመጣች ቁጥር በደስታ ጭራቸውን ያወዛውዙ የነበረ ሲሆን የሚወዱትን ምግብ አምጥታ ስታበላቸው በደስታ መሬቱ ላይ ይንከባለሉ ነበር። ከዕለታት አንድ ቀንም አንቶኔላ እንደለመደችው ወደ ዛፉ ቤት ስታመራ በድንገት ከኋላ እየተከተላት ያለ ሰው እንዳለ ይሰማት ጀመር። በድንገትም መሮጥ ስትጀምር ይከተሏት የነበሩት ወንዶች እየሮጡ ይከተሏት ጀመር። በእርግጥም ፍላጎታቸው ግልጽ ነበር። ምንም እንኳን አንቶኔላ እየሮጠች ልታመልጣቸው ብትሞክርም የዛፉ ቤት ጋር ከመድረሷ በፊት በእጃቸው ገባች። ከያዟትም በኋላ በጩቤ እያስፈራሩ ያሰቡትን አረመናዊ ተግባር ለመፈጸም ወደ ጫካው ይጎትቷት ጀመር። ወንዶቹም ወደ ጫካው ከጎተቷት በኋላ መሬት ላይ ሲጥሏት አንቶኔላም በጉልበቷ ተንበርክካ ለሕይወቷ መለመን ጀመረች። አንቶኔላ ሊፈጸም ያለውን ነገር በመረዳቷ ከዚህ በኋላ ሕይወቷ እንዴት ሊሆን እንደሚችልና እንዴት ብላ ዳግም የአያቷን ዓይን ልትመለከት እንደምትችል ማሰብ ጀመረች። ነገር ግን ወንዶቹ ድርጊታቸውን ከመፈጸማቸው በፊት በድንገት በጫካ ውስጥ አንድ የለቅሶ ድምፅ ተሰማ። ወንዶቹም እርስ በርስ በመተያየት በድንጋጤ መርበትበት ሲጀምሩ፣ አንቶኔላ ግን ትንሽም ቢሆን የተስፋ ጭላንጭል ይታያት ጀመር። ይህንን ድምፅና ይህንን ለቅሶ ጠንቅቃ ታውቀዋለች። ወንዶቹም ድምፁ በድጋሚ ይመጣል በማለት ለተወሰኑ ደቂቃዎች ቢጠብቁም ነገር ግን ጸጥ ረጭ እንዳለ ነበር። ምንም አይነት አደጋ አለመኖሩን ካረጋገጡ በኋላ ወደ አንቶኔላ በመዞር በጭካኔ አስተያየት እየተመለከቷት ወደ እርሷ ይመጡ ጀመር። ነገር ግን በድንገት ከጫካ ውስጥ ሮሙለስና ሬመስ የተባሉ ተኩላዎች እየተተለተሉ ወደ እነሱ መምጣት ጀመሩ። በፍጥነትም በአንቶኔላና በወንዶቹ መካከል ከገቡ በኋላ ጥርሳቸውን እያፋጩ ከአጠገቧ እንዲርቁ ማስፈራራት ጀመሩ። ተኩሎቹ አንቶኔላ አደጋ ውስጥ መሆኗን በቤቱ መስኮት በኩል የተመለከቷት ሲሆን ከልጅነታቸው ጀምሮ ያሳደገቻቸውን ጓደኛቸውን ለመታደግ የቻሉትም እንደምንም በራቸውን በመስበርና በመውጣት ነበር። አንቶኔላ በሕይወቷ እንደዚያ ቀን ደህንነት የተሰማት ቀን ያልነበረ ሲሆን ወንዶቹ ግን በተቃራኒው ሱሪያቸው ላይ ሊሸኑ ምንም አልቀራቸውም ነበር። ተኩሎቹም ከአካባቢው እንዲርቁ ያክል ሲያሳድዷቸው፣ ወንዶቹ ግን ከከተማው ለቆ የመውጣት ያክል እግሬ አውጪኝ በማለት አፈተለኩ። ወንዶቹ ከዚህ በኋላ እንደዚህ አይነት ወንጀል ለመፈጸም ቀርቶ ዳግመኛ ወደዚያች ጫካም ሆነ ከተማ ዝር እንደማይሉ ተኩላዎቹን ለማምለጥ ያደረጉት ሩጫ ይናገራል። ተኩላዎቹም በፍርሃት ትርበደበድና ታለቅስ ወደነበረችው አንቶኔላ በመመለስ ያጽናኗት ጀመር። በእግሮቿ ስር በመግባትም ሲያጫውቷት ከቆዩ በኋላ ወደ ቀልቧ በመመለስ መረጋጋት ስትጀምር ተነስታ ወደ ቤታቸው ማምራት ጀመረች። መራመድ ስትጀምርም ሁለቱ ተኩሎች ያኔ ግልገል ሳሉ አንቶኔላ እንደጠበቀቻቸው ዛሬም በተራቸው ከጎንና ከጎን በመሆን ይጠብቋት ጀመር። ደግነት ቦታ አይመርጥም። የዘራነው በዚያም ቦታ ባይሆን ተመልሶ ይበቅላልና የደግነት ዘሮች ከእጃችን አይጥፉ እንላለን። እርሶስ ከዛሬው ታሪክ ምን ተምረው ይሆን? መልሱን በ comment መስጫው ላይ ያሳውቁን። የዛሬውን ቪዲዮ እዚህ ላይ አበቃን። በቀጣይ በሌላ ቪዲዮ እስከምንገናኝ ቸር ቆዩልን።